የኢትዮጵያ ንግድ ባንክ በበጀት ዓመቱ ያከናወነውን የማክሮ ኢኮኖሚ እንቅስቃሴ ዋና ዋና ግቦችና አፈጻጸም እንዲሁም ቀጣይ የትኩረት አቅጣጫዎች ላይ ግምገማና ውይይት አካሂዷል። የእቅድ ክንውን ሪፖርት ያቀረቡት የባንኩ ፕሬዚዳንት አቤ ሳኖ በበጀት ዓመቱ ባንኩ 27.5 ቢሊዮን ብር ትርፍ ማግኘቱን ገልጸው ካለፈው ተመሳሳይ ወቅት ጋር ሲነጻጸር የ49.3% ብልጫ አሳይቷል ብለዋል። አጠቃላይ የባንኩ ተቀማጭ ገንዘብ ወደ 154.9 ቢሊዮን ብር ማሳደግ የተቻለ ሲሆን ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ11% እድገት አሳይቷልም ነው ያሉት። የባንኩን አገልግሎት ለሁሉም የማህበረሰብ ክፍሎች ተደራሽ ለማድረግ በበጀት ዓመቱ 124 አዳዲስ ቅርንጫፎች መከፈታቸውም የተነገረ ሲሆን ይህም የባንኩን የቅርንጫፍ ቁጥር 1824 አድርሶታል። አጠቃላይ የደንበኞች ብዛትም 35.9 ሚሊየን የደረሰ ሲሆን 5.4 ሚሊየን የሲቢኢ ብር፣ 5.9 ሚሊየን የሞባይል ባንኪንግ እንዲሁም 39,022 የኢንተርኔት ባንኪንግ ተጠቃሚዎች ማፍራት መቻሉንም ተናግረዋል።
ደንበኞቻችንን የቴክኖሎጂ ተጠቃሚነት ለማሳደግና ግብይቶች ከሂሳብ ወደ ሂሳብ እንዲከናወኑ በማገዝ cashless ማህበረሰብ የመፍጠርን ግብ እውን ለማድረግ በየደረጃው ያላሰለሰ ጥረት እያደረግን እንገኛለን። በማሳያነትም የሞባይል እና ኢንተርኔት ባንክ አገልግሎት ተመዝጋቢዎች ቁጥር ከጊዜ ወደ ጊዜ እየጨመረ የሄደ ሲሆን ተጠቃሚነታቸውም እየተሻሻለ ይገኛል። ከዚህም አንጻር በበጀት ዓመቱ ተጨማሪ 2.3 ሚሊዮን የካርድ፣ 3.9 ሚሊዮን የሞባይል ባንኪንግ፣ 35 ሺህ የኢንተርኔት ባንኪንግ እና 3.9 ሚሊዮን የሲቢኢ ብር ደንበኞች ለማፍራት ተችሏል። በአጠቃላይም የካርድ ተጠቃሚዎች ወደ 7.7 ሚሊዮን፣ የሞባይል ባንኪንግ ደንበኞች የ5.9 ሚሊዮን፣ የኢንተርኔት ባንኪንግ ተጠቃሚዎች 39 ሺህ፣ የሲቢኢ ብር ደግሞ 5.4 ሚሊዮን ደንበኞች ለማፍራት ተችሏል።
ባንኩ የውጭ ምንዛሬ ግኝትን በማሳደግ ረገድ በበጀት ዓመቱ ከ2.6 ቢሊዮን ዶላር በላይ ገቢ ማግኘቱንም አስታውቋል። ለተለያዩ የኢኮኖሚ ዘርፍ የሚሆን የብድር አገልግሎትም 179 ቢሊዮን ብር ማውጣቱንም ነው ያስታወቀው። በቀጣይም የአገልግሎት መስጫ ቦታ ላይ የሚስተዋሉ ችግሮችን መቅረፍ፣ የሀብት ማሰባሰብ ስራን ማጠናከርና የውጭ ምንዛሬ ግኝትን ማሻሻል ላይ በትኩረት እንሰራለን ሲሉም ፕሬዚዳንቱ ገልጸዋል።
የባንኩን ዋና ተልዕኮ ለማሳካት በዋነኛነት የሀገር ውስጥ ተቀማጭ ገንዘብ ማሰባሰብ ላይ ትኩረት አድርገን የምንሰራ ሲሆን በተጨማሪም የውጭ ምንዛሪ ግኝት ለማሻሻል የተሳለጡ ስራዎች ይሰራሉ። በሀገር አቀፍ ደረጃ እያደገ ካለው የውጭ ንግድ የሚገኝ የውጭ ምንዛሪ ላይ የባንካችንን ድርሻ ለማሳደግ በጋራ መረባረብ ይጠበቅብናል። በየአገልግሎት መስጫ ቦታዎች የሚታየውን የአገልግሎት ጥራት ወጥነት ማጣት በማረም የተሻለ አገልግሎት ለደንበኞቻችን እንድናቀርብ መስራት ይጠበቅብናል።
የባንኩ ቦርድ ሰብሳቢ ተክለወልድ አጥናፉ በበኩላቸው ኮቪድ፣ ጦርነት፣ የዓለም የምርትና ነዳጅ ዋጋ መናርና በሌሎችም ፈተናዎች ውስጥ አልፎ ባንኩ ያስመዘገበው ውጤት ቀላል የሚባል አይደለም ብለዋል። ንግድ ባንክን ጨምሮ ሌሎችም የፋይናንስ ሴክተሮች እንደ ሀገር 6.6% የኢኮኖሚ እድገት እንዲመዘገብ ከፍተኛ አስተዋጽኦ እንዳደረጉም ጠቅሰዋል።
Financial sector ኦቹ በተለይ ባንኮቹ ኢትዮጵያ ንግድ ባንክን ጭምር የኢትዮጵያ ኢኮኖሚ በየጊዜው እንዲያድግ አስተዋጽኦ ከፍተኛ ከፍተኛ አስተዋጽኦ የሚያደርጉት ለ productive sector ኦች፣ ለግብርና፣ ለኢንዱስትሪ እና ለሌሎች ዘርፎቹ ከመቼውም ጊዜ የበለጠ ብድርና ሌሎች የ banking አገልግሎቶችን ማቅረብ ራሳቸው ባንኮቹ በሚገባ እንዲቀጥሉ የማድረግ ስራ ስለሆነ በዚሁ አይነት መልክ መቀጠል እንዳለባቸው ነው ማምነው።
ስኬቶችን በ2015 የበጀት ዓመት አጠናክሮ የማስቀጠል እንዲሁም ድክመቶችን ማረምና ማሻሻል ቀጣይ የባንኩ የቤት ስራ ነው ተብሏል።